ወሎዬ hang ካረገ በኋላ።
ደስ ይላል፣ ደስ ይላል። ኧረ ኧረ እንደምን ነህ አቦ? አማን ነው? እንዴት ነህ? አማን ነው? ና እስቲ ያለህን አውጣ።
ኧረ እባክህ እኔ ምንም ነገር የለኝም፣ ልቀቀኝ። እንዴ አሁን ሰልበሰም እንዴ?
ኧረ ያለህን አውጣ። ሌላ ነገር እንዳንነጋገር።
Hey! My God. Hey, Jesus Christ of Nazareth.
Hello everyone፣ እንዴት ናችሁ? ቢኒያም በድጋሚ በአዲስ ዓመት ተመልሷል። 2018 ከገባ በኋላ እንግዲህ ይሄ የመጀመሪያ ቪዲዮ ነው የሚሆነው። 2018 መስከረም 3 ቀን ነው ዛሬ ቅዳሜ። 2018 እንግዲህ የተሻለ ዓመት ይሆናል ብዬ ነበረ። እንደጠበቅኩት አይደለም። ገና ከወዲሁ እየሰለቸኝ ነው። You see፣ ገና መስከረም 3 ነው እንግዲህ 2018ን ማማረር የጀመርኩት። ለቻናሉ አዲስ ከሆናችሁ ቻናሉ subscribe እያደረጋችሁ በዚህ ቪዲዮ ፈታ ማለት ትችላላችሁ። 2018 ላይ ቀውጢ ቀውጢ የሆኑ ቪዲዮችን ነው የምናመጣው፣ አዳዲስ የሆኑ የአዲስ ዓመት ቪዲዮችን ማለት ነው። ይመቻችሁ። አሜን አሜን፣ የሚታየ አሜን። እንዳፍሽ አድርግልን። ምንድን ነው የሰማሁት? ምንድን ነው የምታሰሙት? ጤነኛ ቪዲዮ መስሎን የከፈትኩት። I'm sorry guys፣ እንደተባለ ይሁንላችሁ። ለማንኛውም
Hey, Jesus Christ of Nazareth.
ብሔር ብሔረሰቦች መጠጥ ቤት ውስጥ ቁጭ ብለው የተሰማቸውን ነገር ለአዝማሪው እንዲህ ይሉት ነበር። አማራው ተቀበላል ያዝ። ዛሬ ላይ ቢበዛም መገፋት መሞቱ ሁልጊዜም ጀግና ነው አማራ የጥንቱ አለ። ተቀበለ። አዝማሪው አንጎራጎረ፣ ተጨበጨበ። ተቀበላል ኦሮሞ። በእርሻም ብትሉ በከብት እርባታና በማዕድን አንደኛ፣ ውጊያም ካስፈለገ ግንባር ቀዳሚ ነው ጎታ ኦሮሞ ኬኛ አለ። ተጨበጨበለት። እሱ ሞቅ ደመቅ አለ። ከዛ ትግራዩ ቢዋጥም ባይዋጥም ማይታበል ሀቅ ነው፣ ለአዲሴታ ኢትዮጵያ የጀርባ አጥንቷ ትግራዋይ እኮ ነው አለ።
Accent perfecto።
ተቀበል አለውና የኔ ዘር ጀግና ነው፣ የኔ ዘር ጀግና ነው ብላችሁ አታስቡ። ወሬውን ተዉትና አሁን የጠጣ ነው ስንት መጣ ሂሳቡ።
ሁሉም ብሔር ብሔረሰቦች እንደ ጉራጌ ቢሆን የት አባታችን በደረስን ነበር። የት የት በደረስን ማን ሶስት ሌላ አባይን የሚያክል ግድብ ይኖረን ነበር። From nowhere ነበረ የምንገድበው ማለት ነው። ወደ ገደለው ጉራጌ ሁሌም ሁሌም ተልኮውን አይረሳም። በቃ አለቀ። ሁሌም አላማውን አይረሳም። መጨረሻ ላይ ራሱ ለሞት ኑዛዜው ከበደ ጋር 50 ብር አለኝ፣ 30 ብር አለኝ፣ 60 ብር አለኝ ነው፣ አለቀ። ቀጣዩ ቪዲዮ ሊስክ ራሱ ነው በድጋሚ አሁንም ብሔር ብሔረሰቦችን የተመለከተ ዘረኛ ያልሆነ ቪዲዮ ነው። ጸዴ ቪዲዮ ነው። ከዘር፣ ከሃይማኖት፣ ከፖለቲካ የጸዳ ቪዲዮ።
Plane ከተነሳ ከጥቂት ደቂቃዎች በኋላ የመከስከስ አደጋ ተጋረጠበት። የኔም account በሪፖርት ምክንያት shadow ban ውስጥ ገብቶ የመዘጋት አደጋ ተጋረጠበት። ወገን ድረሱልኝ። እና ይሄ ሲሆን ብሔር ብሔረሰቦች እንደሚከተለው የመጨረሻ ኑዛዜያቸውን ተናዘው ነበረ። አማራው እንግዲህ አሁን መድኃኒዓለም በምድር ሳለሁ ኖሬ የሰራሁትን አንተን ያስቀየምኩትን ኃጢአት የምታውቀው አንተ ነህና እንግዲህ ይቅር በለኝ፣ በመንግስትህ አስበኝ እያለ ንስሐ ገባ። ከዛ ትግራይ ጊዜ አገኘው ብዬ ወጣትነቴን ላንተ ሳልጠቀም ባለቀ ሰዓት ስም ብጠራ ማታሳፍር መድኃኒዓለም አንተ የአቡነ አረጋዊ አምላክ ለእኔ ነፍስ አንተ ተቀበል አለ። ከዛ በኋላ ኦሮሞ ይሄ ዋጤት ኑባስ ሰው አለ ብዬ፣ ዘመድ አለ ብዬ እንደ ልብ የተጨማለኩ ጊዜ አንተ አስብልኝና ይቅር በለኝ። ከዛ ደግሞ ወላይታው እግዚአብሔር ማርያም መድኃኔዓለም ኢየሱስ ክርስቶስ አንተ እኔ የሰራው ኃጢአት አንተ ታውቃለህ፣ አንተ ምሕረት ሁሉ በላይ ነገር ነውና እኔ ይቅር በል፣ አንተ ይቅር በል ብሎ ለመነ። ከዛ ጉራጌው ደግሞ በቪዲዮ ነው እሱ መልእክት ያስቀምጥ። ሙርሺዳ ይሄ ቪዲዮ የሚደርስሽ ከሆነ ማለት ነው ሸምሱ ላይ 26 ብር አለበት።
እኔ ስለ ብሔር ብሔረሰቦች ከተቀለዱ ቀልዶች ለእኔ አንደኛ ነው ማለት። Anyway ሸምሱ ብሩ መልሰሃል። እኔ ግን አበዳሪው ብቻ ሸምሱ ሸምሱ ብቻ ነበር እኮ አበዳሪ የሚመስለኝ። ሁላችንም ሰፈር አንድ ሸምሱ አለ ባይዚ። እሺ ስኳር ማሚ ቀጥረህ room ውስጥ እየጠበቀ አክስት ስትገባ Jesus። ኧረ በስመ አብ። በጠራራ ፀሐይ እኮ እኔ ምን ሚስማርና መዶሻ የቀላቀለ ዝናብ ልታዘንቡብን እኮ ነው አንዳንድ ሰዎች የተነሳችሁት። እኔ ቪዲዮ አይደለም ያሳቀኝ፣ ቪዲዮ normal ነው። የ7 ሰከንድ አጭር ቪዲዮዎች እና comment ኦቹ ናቸው። አንዱ ምን አለ comment ላይ፣ በቢዝነስ እና በዝምድና መካከል ልዩነት አለ። እኔ በቢዝነስ ቀልድ አላውቅም።
ይሄን ውበት ይዘሽ ስትወጪ ቡዳ እንኳን ባትፈሪ መንግስትን አትፈሪ። እውነቴን ነው የምነግርሽ። አሁን መንግስት ለዚህ ውበት ታክስ ቢቆርጥብሽስ? በዚህ ከአሁን በኋላ ስትወጪ የሆነ ነገር ጣል አድርገሽ ውጪ። ለምን በኋላ ገማቾች መጥተው 20,000 ብር ቢገምቱልሽ ምን ይውጥሻል?
ምን ይወጣላታል? ቆንጆ ነች። ቆንጆ ልክ ልክ እኮ ነሽ። እንዲህ እንዳሰሚ ቆንጆ ነሽ የሚልሽን እንዳሰሚ። ማን ነው? Alright፣ ዋናው confidence ነው። ምን ችግር አለው? ምን ትንሽ እኮ ሰው ከመሰልሽ እኮ በቂ እኮ ነው። ቆንጆ ነሽ ያራዳ ልጅ። ወንዶች የሚጠሏቸው ነገሮች ለማለት ነው። ዳንሱን ተይና ወደ ጉዳዩ ግቢ እስኪ። የሴት ቦርሳ መያዝ። Thank you, thank you። እንኳን እኔ ሊይዝ አይደለም እናንተ ስትይዙ ራሱ ይደብረኛል። ሌላ ነገር ብትጠቀሙስ፣ ቦርሳ ባትይዙ ሲጀመር ማለት ነው። በእጃችሁ ፌስታል መያዝ። Thank you። ብዙ ፎቶ መነሳት ነው ያለችው። አንድ ፎቶ፣ ሁለት ፎቶ ነው ያለኝ እስካሁን። ፊታቸውን መንከባከብ፣ ፊታቸውን መንከባ thank you። ይኸው ይታያል። ውሃ ብቻ ነው የምጠቀመው። ለዛ ነው እንደዚህ ቂጥ የመሰለው። Thank you። በዝናብ ጥላ መያዝ፣ ይሄ የሁላችንም ችግር ነው። ዝናብ ቢቀጠቅጥ እንደውም ዝናብ ያሳድጋል። ሴቶች ሲዘጋጁ መጠበቅ። አረካሽ። ግማሽ ማስቲካ መብላት። ያለ ስልክ ሽንት ቤት መጠቀም። ሸምድዳችሁናል እኮ already እኮ እያንዳንዱን ነገር እያወቃችሁ ነው የምታዝጉን ማለት ነው። ቺኳማ የምር መጀመሪያ ላይ ስትወለድ ወንድ ነበረች፣ በኋላ ነው የቀየረች። እንዴት እንደዚህ ወንዶች ራሱ እኮ ስለ ወንዶች ይሄን ያህል አያውቁም። Thank you። ለማንኛውም በእውነት በጣም ነው ያረካሽኝ። በቃ ተመችሽኝ። ምንም ማድረግ አይቻልም። ሁሉም አይመችኝ። አንተ ሴቶቹ የማያውቁት ነገር የለም። ሆን ብለው ነው፣ አውቀው ነው ታውቃለህ፣ እያወቁ ነው የሚያዝጉን። ለካ እቺ በተገኘችበት ትደነቅ። የወንዶች ጉዳይ የዚችን ልጅ ጉዳይ በቀላሉ ሊያየው የሚገባ መሆን መቻል የለበትም። ወንዶች እናንተ ማታውቁትን ነገር ነው አውቃ የተገኘችው። ለማንኛውም የአራዳ ልጅ ይመችሽ። ወሎዬ hang ካረገ በኋላ
ደስ ይላል፣ ደስ ይላል። ኧረ ኧረ እንደምን ነህ አቦ? አማን ነው? እንዴት ነህ? አማን ነው?
እግዚአብሔር ይመስገን።
ና እስቲ እስቲ ያለህን አውጣ።
ኧረ እባክህ እኔ ምንም ነገር የለኝም፣ ልቀቀኝ። እንዴ አሁንስ አልበዛም እንዴ?
ኧረ ያለህን አውጣ። ሌላ ነገር እንዳንነጋገር በእኛ መንደር በል ሂድ እስቲ ሂድማ ሂድ።
ኧረ በእናትህ ምንም በቃ ምንም የለኝም። በቃ አሁን ኪሴ ባዶ ነው።
አቦ ዱዓ አደርግልሃለሁ፣ ዱዓ አደርግልሃለሁ ለአንተ። ሂድማ ሂድ ሂድ በል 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 ሂድማ ና ወይ ተካፍለን እንብላት እንዴ።
እንደዛ ይሻላል። በቃ
ና ና ና ና።
You see ፍቅር፣ መንከባከብ፣ ደግነት የበዛበት hang ይሉሻል። ይሄ ነው። አይ ግን ዲቻዎቹ ከወሎዮቹ ብትማሩ ጥሩ ነው። አንዳንድ የዲቻ hang የምትሰሩ ሰዎች እናንተማ ከተቀበላችሁ በኋላ ራሱ ወጋ ወጋ ጨቅ ጨቅ ምናምን ታደርጋላችሁ። እኔ ምን ምን እንደሆነ ራሱ አላውቅም። ወሎዬ hang ያርገኝ እንደውም እውነት እንዴ ወሎ ይስረቅ hang ንማ ወሎ ይስራት እንዴ የፍቅር ሀገር hang ስትሰሩ ራሱ በፍቅር ተካፍላችሁ ነው የሰውየውን ስልክ ምናምን የምበሉት ራሱ በቃ ጸዴ እኮ። እንደዚህ መተሳሰብ ዝርፊያ ቢያደርግልን 2018ን ምኞቴ ነው። ለእኔ ደስ ይለኛል እውነት እንዴ።
Hey! My God. Hey, Jesus Christ of Nazareth.
አባቴ የበጉን ኩራት አይተው ነው ጀነን ምናምን ብሎ እንደ ኮራ ሞተ እንደተጀነነ ማለት ይሄ ነው። ዮ በጉ ጀርባዋ ላይ ቢፈረግጥ እኮ ጀለስ የለችም። ሳይክል እኮ ነው እየነዳ። አረ ይህ ሰው ግን ለመኖር የማያደርገው ነገር የለም። አንተ በስመ አብ። እኩያዬ የሆነ ወንድ ሊጀነጅነኝ ሲሞክር እኔ የሚሰማኝ ስኳር daddy ለምደሽ እንደውስ እንዴት ነው? አዎ እኩያሽ ከሆነ እኮ ትተሹ ስለምታረጂ ከባድ እኮ የምር። የሁሉም ሴቶች እንደዚህ ነው እንዴ? እኩያችሁ የሆነ ወንድ አይመቻችሁም? ምን ህፃን ነው የህፃን ድምፅ ነው የሚሰማችሁ? እኔ ደግሞ ከኔ አንድ አመት ራሱ የምትበልጥ ሴት ከጀነጀንኩ የሚሰማኝን ድምፅ ባሰማችሁ ሴቶቹ እንዳለ ነው የምትቀየሙ። ትቼዋለሁ ትቼዋለሁ። ያኔ ያለች ነፍሷን ይማርና አያቴ ድምጿ።
ተረጋጋ እንጂ ሴት ልጅ ልመታ ነው እንዴ? ይመለከታል ምናምን አይደለም። እሷ እንዴ ቱግ ቱግ ስትል አንተ ወንድ ልጅ አይደለ እንዴ? ረጋ ብለህ እሷ ልክ ስትቆጣ ያዝ አድርገህ እንዴ ምንድን ነው ያደረግኸው? አይደለም ማንዬ፣ ላሳይ ነው እኮ ላሳይ ነው። ይኸውልህ እሷ እንደ ሴትነቷ ግንፍል ገንፍል ማለት
ለምንድን ነው ግን እኔ social media ላይ ያላችሁ ወንዶች ሴቶችን ለመሳም በቃ የማትፈነቅሉት ድንጋይ የሌለው ለምንድን ነው? በሰበብ አስባቡ የምትሳሳሙብን ለምንድን ነው? ቆይ እኛን ምን አድርጉ ነው የምትሉን? እንዴ እኛ ምን እንሁንሽ? እንዴ ተቃጠልን እኮ እኛ አልቻልንም እኮ።
ባህሪ ያላችሁ አይደል? እሷ ስትገነፍል አንተ ደግሞ ገንፌብኝ ማለት ነው። ገንፌብኝ።
ስነ ስርዓት ይኑር።
አንቺ ምንድን ነው አያረለ? አንተ ንቀት ነው ንቀት አይደለም ወንድሜ፣ ላሳይህ ነው።
ኧረ በለው።
ላሳይህ ነው። ምንድን ነው የምታሳይኝ? የኔ ቆንጆ ታገቢኛለሽ?
በደስታ።
እሺ፣ ይሄስ ምንድን ነው? ላሳይህ ነው። አንቺ
የክርስትና ይጠራል። በቃ ተዘጋጅ ተጠብቅ። የሰርጉ በቅርብ ይጠራሻል። ከዛ የክርስትና ይጠራሻል። ያኔ ግን እንዳትሰማችሁ እሺ። ያኔ እንዳትሰማችሁ እንዴ። እስከዛ ድረስ ላሳይ ነው እያለማ ጥሩ አይደለም፣ ይደብራል። እንዲህ ነው አንዳንድ ሰዎች እያደረጋችሁ ያላችሁት። ይሄኛው ደግሞ የትኛው ቦታ ላይ የሚገኘው ባህላችን ነው? እኛ እኮ በቃ ማለቂያ የሌለው እኮ ባህል እኮ ነው ያለን። እግዚአብሔርን እኔ እኮ እስኪ ምንም የምለው ነገር የለኝም። ይሄ ከአቅሜ በላይ ነው። ኧረ እኛ ባለ ብዙ በነገር እኮ ነን። በስመ አብ ይመቸን እውነት።
እሷን ለመሳብ የሚሆን መልክ በሰዓቱ እንደሌለኝ እኔ አውቀዋለሁ።
አሁን አለ?
ከየት ይመጣል?
ይሄ አያስቅም፣ እውነት አያስቅም። የልጁ መልክ እንዳለ ሆኖ ጋዜጠኛው ምንድን ነው አሁን? እኔ እኮ አሁን አለ ተብሎ ይጠየቃል? መልከ ጥፉ የሆነ ጥያቄ በጣም እኮ ነው። በስመ አብ። አንዳንድ ሰዎች በቃ mic ከያዛችሁ የማታወሩት ነገር የለም፣ የማትጠይቁት ጥያቄ የለም፣ የማይመጣላችሁ ነገር የለም። ያራዳ ልጅ ይመችሽ ከየት ይመጣል ብሎ ላሻለ ምን ታደርገዋለህ? መልኩ እሱ ነው ከአንተ የሚያምረው። የሆነ ችግር የለውም፣ ግድ የለም። ምን አይነት position ይመችሻል?
ምን አይነት position ይመቸሻል?
Normal doggy style. Normal, normal, normal። አንድ አይነት በቃ normal።
አንድ አይነት ምንድነው position?
Come on now, dog. Come on, man.
ለልጆች ለእኛ አስረዱን እስኪ። ምንድን በእኔ እኮ እኔ በርገር እያዘዛችሁ እኮ ነው የሚመስለው። በየአይነት normal ምና special ምናምን dog ጭራሽ ከውሻም ኮርጀናል ነው የምትሉኝ style።
Hey, Jesus Christ of Nazareth.
ምን ይባላል? እሺ አሁን ምን ይባላል? የባከነ ትውልድ።
ይሄን ሐኪም ቤትማ ዛሬ እንዘርፋለን። በቃ ዋጥቷል ሰውየው። እሺ። አየሁ አንተ የቋንጣ እንብለው እንብለው እንብለው። ኧረ አጥፍት እናንተ። እኔ የምለው ግን ሐኪም ቤት ውስጥ ግን ቋንጣ ምን ያደርጋል? ምናምን እ? አረካ እ።
What the shit? በላው እንደፈራሁት። ምን ይባላል? እሺ አሁን ምንድን ነው አሁን ምን ይባላል? ግርዛት ክፍል ገብተህ የሰውየውን
Hey, Jesus Christ of Nazareth.
አጣጣምከው ደግሞ እኮ ይጣፍ። በመጨረሻው ሰዓት እንደዚህ አይነት ቪዲዮ ማየት አልነበረብንም። I'm sorry guys። ለማንኛውም በቀጣይ ከዚህ የተሻሉ ቪዲዮችን ይዤላችሁ እመጣለሁ። Subscribe እያደረጋችሁ ጠብቁኝ። መልካም 2018።